ሰላም ሰላም፣ የብርሃን ወሎዬ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን ደህና ነኝ። እንዴት ከርማችኋል? ደህና ናችሁ ወይ? እግዚአብሔር ይመስገን ነው። መቼስ እግዚአብሔር ይመስገን ነው ስለ ሁሉም ነገር ምን ይባላል። ስለሆነውም ስላልሆነውም እግዚአብሔር ይመስገን ነው የምንለውና እግዚአብሔር ይመስገን ስለዚህ ደርሰናልና ያው የምንሰማው የምናየውም የከፋ ነው። የሚያስደስት ነገር የለም። በሀገራችንም ያለው በዓለምም ሙሉ ዓለሙም ያለው በጣም የሚያስጠላ ነው። ምን አይነት ጊዜ እንደደረስን ብቻ አላቅም። ብቻ ከባድ ነው። መሐረነ ክርስቶስ ነው። እውነትም የመጨረሻው ጊዜ እየደረስን ነው እንዴ? አንዳንዴ ስላለሁኝ የተባለው በቃ እየደረሰ ነው የማለት ያህል ደርሻለሁ። በእኔ በኩል ምንም የሚያስደስት ነገር የለምና በዛም አለ በዛ ግን በብዛት የኛ ሀገሩ የኛ ምስኪን ኢትዮጵያዊ ነው እየተጎዳ ያለው፣ በሀገር ውስጥም በውጭም የተሰደደውም እንዲህ በቃ በሁሉም ያለ ነው። ለምን እንደው አላውቅም። ኢትዮጵያዊ የተባለ ጣጣችን አበሳችን ብዝት ብሏል። ምንም ብቻ ከባድ ሆኗል። አላቅም። ሰላም የለም። ወተንም እስቲ ሀገርም መቀመጫ ታጣ፣ በሀገሩም ሰርቶ እንዳይበላ ሰላም የለ ሆነ። እስተሰድጀም ልብላ ሰርቼ እንኳ ለራሴ ልሆን ተብሎ ተሰደውም ዝም ብለው የአሁን ትናንትና ወዲያ ስሰማ በስመ አብ ዜና ላይ ማለት ነው በባር የሚሄዱ ልጆች በቃ ዝም ብለው አንስተው እየወረወሯቸው ገደሏቸው ሲሉ በቃ በስመ አብ የዚህን ያህል እንደዚህ እንዲያው ምንድነው የረከስ ነው እንደዚህ ሰው ላይ ለምንድን ነው? በቃ እኔ እንጃ በጣም ነው ያዘንኩት። በጣም ሰው ሩሁ ህይወት እያለ ሰው ዝም ብሎ ባህር ላይ እየተወረወረ ይጣላል። ምን አይነት ጊዜ ነው የደረስነው? በጣም ከባድ ነው የምር። የምንሰማው የምናየው ምን አይነት ነው? እና እንደዚህ ከሆኑ ይሄን ያህል ወደ 40 የሚሆኑ ልጆች ኢትዮጵያዊ ተነጥለው ተጣሉ ባህር ላይ ሲሉ በጣም ነው የዘገነነው። ሰው የዚህን ያህል የራሳችን ዜጋ እንደዚህ ለምንድን ነው የሚያከብረን ያጣ ነው? በጣም ከባድ ነው። እኔ እንጃ እንደዛ ብዬ ስል ደግሞ በቃ ለምን የሀገራችን ዜጋ ራሳችን እዛው እያጠፋን ከምን ያዩትን ታዲያ የውጮቹ ዜጋ ሊተባበሩ ነው ይችላሉ? ሰው የራሱ ዜጋ ራሱ ያልተባበር እንዴት ነው የውጭ ዜጋኛ ሊተባበር የሚችለውና በጣም ከባድ ነው የምር። እግዚአብሔር አምላክ ብቻ አላቅም ምን እንደያዘልን እንጃ። የሆነ ነገር የተወሰነ ሰላሙን እንደሆነ እኔ እንጃ ያንጣልን ነው የምለው። እየሆነ ያለው ሁሉ ነገር የሚያሳዝን ነው፣ ከባድ ነው። የምናየውም የምንሰማውም ለምን እንደው አላቅም ብቻ አላቅም። እኔ ጣጣችንና በሳችን ኢትዮጵያዊ ስንባል በዝቷል፣ በጣም ነው የበዛው። ወዴት እንጩህ? ማን ይስማነ? ወዴት ነው የምንጮኸው? ኃጢአታችን በዛ። እግዚአብሔርም በእርግጥ እግዚአብሔር አለው እንትን የያዘውን ይዞልናል። ግን ቢሆንም እግዚአብሔርም የኃጢአታችን ብዛት ነው መሰለኝ ችልታውን እንትን ብሏል። አላቅም ምን እንደሚሆን መጨረሻችን ከባድ ነው። የደረስንበት ጊዜ ወዴት እንደምንሄድ አላቅም። ወጣቱም ሰርቶ ያው በወት ምን ይሁን ሀገሩ መቀመጫ ሲያጣ ልሰደድ ይላል። አሁን እንደዚህ እንደዚህ አሁን እኔ ራሱ በሀኛ ጎረቤት ልጅ እንደዚህ ቤተሰብ ነን ወደ 10 ሆኖ አሁን ተሸካክፈዋሉ። ሲሄዱ ግማሾቹ ይኸው ገና እንትና ጅቡቲ ነው የደረሱት ራሱ ግማሽ መንገድ እንኳን እንትን አላሉም። ከዛ ሲሄዱ ግማሾቹ ይኸው ሞቱ። አንደኛው በወባ ምክንያት ሞተ ተባለ። አንደኛው እንደዚህ ተነጥሎ ሆዶ ይዘው ብቻ ምን እንጃ ያው አላቅም። በአይን ያላዩ ነገር እንትን ስለሚል በዚህም በዛም ይኸው ሆነ ይኸው ሆነ ተባለ። ያነ ልጅ ልጆቹ ነፍሳቸው የለም። በቃ በአጭሩ እንደዚህ ተቀጩ። ሀገራቸው ሰላም ቢሆን ሰርተው ቢበሉ ሰላም ቢሆን ወጥተው ቢገቡ እንዴት ሰው ለራሳቸውን ሀገራቸውን ይለውጡ ነበር። ተምረው ሰው 12 አመት ተምሮ እዛ ዲግሪ ስንት ተምሮ 4 አመት 5 አመት ተምሮ ቁጭ ሆነ። ምን ያድርግ ታዲያ? ለፍቶ መከራውን አይቶ ሀብትም ያለ ባህል ሀብቱም አሳደ እንትን አስተማረ። ድሃውም መከራውን አይቶ የቀን ስራ እየሰራ ልጄ ነገ አድጎ ያሳልፍልኛል ይቅርብኝ ብሎ አንጀቱን አጥፎ ልጁን አስተምሮ ልጆቹም ተምረው የራሳቸው መውጫ መግቢያ አጥተው ወይ ስራ በተማሩበት ስራ ላገኙ ሲሰቃዩ ምን ያድርጉ? በወጣቱም እኮ አይፈረድም። ምንድን ነው የምንሆነው እንዴ? ሰው ተምሮ በትምህርቱ እንትን ካላለ፣ እናት አባት አስተምሮ መከራውን አይቶ በልጁ ራሱን ችሎ ልጁ ለራሳቸው ቢቀርባቸው ልጆቻቸው ራሳቸውን ችለው እንትን ብለው ሲያዩዋቸው የራሱ አንድ ደስታ ነው፣ አንድ ተስፋ ነው። ደስ ይላቸዋል። ምን ያድርጉ? ኧረ እኔ እንጃ። ለምንድን ነው ግን እንደዚህ? ወይ አምላኬ! እና እየሆነ ያለው በጣም ከባድ ነው። ወደ ማን እንደሚጮህ ወደ ማን ይባል ብቻ ከባድ ጊዜ ነው የደረስነው። መሐረነ ክርስቶስ ነው። እንደ ሁሉም በቻለው ወደ ጸሎት ነው። ወደ ማንም ወደ ምንም ምንም የሚሰማ ስለሌለ እግዚአብሔር ብቻ በቃ ይበለን። ሁሉ በሱ እጅ ነውና እግዚአብሔር በቃ ብሎ ሰላሙን ያንጣልን። አሁን በቤሩት ያሉት እህቶቻችን እንደዚህ ይኸው እንደኛ ተሰደው ሳይታሰብ መጥተው ይኸው እያለቁ ነው። ምን ይባላል አሁን እነሱ ደህና እንትን ያለው ሀገር ቢሆን እስቲ አየር የሀገሬ ዜጋ ውጡ ብሎ ዜና እንኳ ምን እንትን ይላል። የኛ ምንም እስቲ ኧረ ምን እንጃ አላውቅም። ለምንድን ነው ግን እንደዚህ የከፋው? እኔ እንጃ በጣም ያማል፣ ከባድ ነው። ሰው የራሱ ዜጋ ራሱን አላከበረም፣ ማንም የውጭ ዜጋ ማንም ሊያከብረን አይቻልም። ራስ በራሳችን ካልተረዳዳን ካልተከባበርን ምንም ምን ቢሆንም ሰው የራሱን ራሱ ነው እንትን የሚለውና ራሱ አንድ እስር ቤት ቢሆኑ የሆነ ችግር ቢደርስባቸው የራስ ኤምባሲ የራሱ እኮ ነው የሚከራከረው። የእኛ በስብሰን ብንቀርም ምንም የት እንዳለንም አይታወቅም። ያው እግዚአብሔር ይመስገን አንዳንድ ጊዜ የሚዲያ ጥሩ ነው። አንዳንድ ጊዜ ለጥሩ ነገር ተጠቀምንበት ሚዲያው ብዙ እንትን አለው እና እንደዚህ እግዚአብሔር ይመስገን ጥሩ እህቶች ወንድሞች በሚዲያው እንደዚህ አሉ የሚረዱ፣ በእነሱ ላይ ነው ትንሽ አሁን እንጂ የተቀረማ ማንም ቤትም እንደወደቅ ነው። ማንም የሚያየን የሚጠይቀን የለም። የሀገራችን መሪ መንግስት የተባለው እንኳን የተሰደርነውን ሀዛ ያሉትንም እያስወጣ እያስገደለ ነው እና ምንም የሚያስጠላ ነው። የምር በጣም ከባድ ነው። ብቻ እየሆነ ያለው ያሳዝናል፣ አንገት ያስደፋል። እግዚአብሔር አምላክ ብቻ በቃ ይበለን ነው የምለው። እኔ ሌላ ምንም የለኝም። እሱ ነው ለሁሉምና በቃ ይበለን። ልቦና ለሌላቸውም ልቦና ይስጣቸው ነው የምለው። ልቦና ይስጣቸው። የምር እንደዚህ ምን እንደሆነ አላውቅም። ይሄማ ደም የጠማው እንትን ነው የመጣብን። እግዚአብሔር አምላክ እንደው ሰው ዶሮ እንኳን እንትን ብሎ ሲሞት እዚያው ተብሎ የሰው ደም እንትን ይባል። አሁን የሰው ደም የጠማው ሰው እንደዚህ እርክስ ያለበት ሰው በሰውነቱ የማይከበርበት ጊዜ ደርሰን፣ ኧረ የኛ እኮ ለየት ይላል። ምንም ምንም እንትን የለውም። እና እባካችሁ የተሰደዳችሁት እህት ወንድሞች ራሳችሁን ጠብቁ። ከእግዚአብሔር ጋር መቼስ እግዚአብሔር ምገዙ ብሏል። በቻልነው መጠን ሁሉን ያሰብነውን ባናደርግም ጊዜውን ለመውጣት ስንል ይችን ቀን ለመሻገር ስንል እንዳሰብነውም ሳይሆን እንዳላሰብነውም ሆኖ ጊዜውን አይተን እንዳላየን ሰምተን እንዳልሰማን ሁነን ማለፍ ግድ ነው። ቀንን ከቀን ለመሸጋገር እና ይሄን ነው የምለው እህት ወንድሞቼ። የሞቱትንም ነፍስ ይማር እግዚአብሔር አምላክ፣ ነፍሳቸውን በጀነት ፈጣሪ ያድርግላቸው ላለውኝ የተቸገሩትንም እግዚአብሔር ይድረስላቸው። ጩኸት አለ። እግዚአብሔር አምላክ የተቸገሩትንም እሱ ይድረስላቸው። ለሁሉም ነገር እሱ ነውና ልቦና ለሌላቸውም ልቦና ይስጣቸው። በቃ ይበለን፣ እንደው በቃ ይበለን። ይሄ ጦርነት ይሄን እንትን የሚያጠፋ እግዚአብሔር አምላክ ያንጣልን ነው የምለው።
ወንድሞች ሰላማችሁ ይብዛልኝ። ይህን ይመስል ነበር ቆይታዬ። ደግመን እስከምንገናኝ ቸርን ሰንብት። ደህና ሁኑ።